አሰላሙ አሌይኩም ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ ጉደኛ የሆነው ታምረኛው የጸጉር ማስክ ይዤላችሁ መጥቻለሁ። ጸጉራችሁ ለሚሰባበር፣ ለሚነቃቀል፣ ጸጉራችሁ በተለይ ስስ ለሆነ ጸጉር የሚያበዛ ነው። ይህንን ማስክ ጸጉር ያበዛል። ጸጉራችሁ ስስ ለሆነ፣ ለሚነቃቀል፣ ለሚሰባበር ጸጉር፣ ለከርዳዳ ጸጉር፣ ጸጉራችሁ ያለማቋረጥ ማሳደግ የምትፈልጉ ይህንን ማስክ እስከ መጨረሻው ቪዲዮውን አይታችሁ ሰርታችሁ ተጠቀሙት። ብዙዎቻችሁ ለህፃናት ብላችሁ ጠይቃችሁኛል። ይህንን ማስክ ለህፃናትም ይሆናል፣ ግን አጠቃቀሙ መጨረሻ ላይ እንዴት አድርጋችሁ እንደምትጠቀሙ ነግራችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉት። በተለይ share አድርጉት ለጓደኞቻችሁ፣ በቅንነት ይጠቀሙበት። ጓደኞቻችሁ share አድርጉላቸው። በኢሞ፣ በፌስቡክ፣ በሜሴንጀር፣ በቴሌግራም፣ በሁሉም share አድርጉላቸው፣ ይጠቀሙበት በቅንነት። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር የተጠቀምኩት ግማሽ ብርጭቆ ሩዝ ተጠቅሜያለሁ። ታምረኛው ማስክ ነው የዛሬ። ሁላችሁም ትወዱታላችሁ። በተለይ ሽታ የለውም፣ ምንም አይነት ሽታ የለውም። እንደዚህ በዚህ መልኩ ሁለት ጊዜ በውሃ አጥቤዋለሁ፣ በንጹህ ውሃ። አንድ ጊዜ ያጠብኩት ደፋሁት፣ አንድ ጊዜ ያጠብኩት ግን ሻምፖ ሰራበታለሁ። የጸጉሬ ስታጠብ ሻምፖ ሰራበታለሁ፣ አስቀምጨዋለሁ። መጀመሪያ ላይ አጥቤ ለቅለቅ አድርጌ ደፋሁት። የሁለተኛ ግን ይሄው እንደምታዩት አስቀምጬ ሻምፖ አድርጌ መጨረሻ ላይ ጸጉሬን እታጠብበታለሁ። በዚህ መልኩ በድስቴ እጨምራለሁ። እንዴት አድርጌ እንደምሰራ እስከ መጨረሻ ተከታተሉት። እዚህ ጋር እኔ ሮዝሜሪ ጨምራለሁ። Fresh ኡ ነው ያለኝ። ደረቁን መጨመር ትችላላችሁ። ሽታው ልነግራችሁ አልችልም። በቃ ተቀብታችሁት ቂቤ ያስንቃል። በቃ የምን ቂቤ ነው? ከእንግዲህ ቂቤ መግዛት ቀረ። የሮዝሜሪው ሽታ ልነግራችሁ አልችልም። በሳምንት አንድ ጊዜ ብትጠቀሙ ጸጉራችሁ ያለ ማቋረጥ ያሳድግላችኋል። ጸጉራችሁ በአጭር ጊዜ ይቀየርላችኋል። ሩዙና ሮዝሜሪውን አንድ ላይ አድርጌ 2 ብርጭቆ ውሃ ጨምርበታለሁ። እዚህ ጋር ቁርንፉድ መጨመር ትችላላችሁ። አንድ 5 ፍሬ፣ እኔ አልጨመርኩም። የቁርንፉድ ዘይት ስላለኝ መጨረሻ ላይ አሳያችኋለሁ። የቁርንፉድ የሽንኩርት ዘይት ስላለኝ እሱን ስለምጨምር ቁርንፉድ አልጨመርኩበትም። እናንተ 5 እስከ 10 ፍሬ መጨመር ትችላላችሁ የቁርንፉድ ዘይት ከሌላችሁ። 2 ብርጭቆ ውሃ ጨምሬ ይኸው በዚህ መልኩ በእሳት አበስለዋለሁ ለ10 ደቂቃ እስከሚበስል ድረስ፣ ሩዙን እስከሚበስል ድረስ በእሳት ታበስሉታላችሁ ማለት ነው። Wow ነው የዛሬው፣ wow wow ነው። ሁላችሁም ተጠቅማችሁ ሀሳብ አስተያየታችሁን ጻፉልኝ። ሳትጠቀሙ ሀሳብ አስተያየት እንዳትጽፉልኝ በ comment። እጠቀመዋለሁ እሞክረዋለሁ ብላችሁ አሳውቁኝ። ተጠቅማችሁ ደግሞ ጻፉልኝ ውጤቱ። በ confidence ነው የምነግራችሁ። ይህንን ማስክ የደረሰው፣ ይህን ቪዲዮ የደረሰው ሰርቶ የተጠቀመ እድለኛ ነው። በተለይ ጸጉራችሁ ማሳደግ የምትፈልጉ፣ ሴት ሆና መቼም ጸጉሯን ማሳደግ የማትፈልግ የለችም። የሴት ልጅ ውበቷ ጸጉሯ ነው። ስለዚህ እኔ የምሰራቸው ማስኮች ከመጀመሪያ ጀምራችሁ ብታዩት የሚገራርሙ የጸጉር ማስኮች ናቸው። የእኔን ደግሞ ማስክ ተጠቅማችሁ ጸጉሬ አላደገም ማለት አትችሉም። ብዙዎቻችሁ እየመሰከራችሁ ነው። ብዙዎቻችሁ ያንቺን ማስኮች ያንቺን ዘይቶች ጀምሬያለሁ ብላችሁኛል እና በርቱልኝ እላችኋለሁ። አያችሁት? በዚህ መልኩ በስሎልኛል። እዩት። በዚህ መልኩ በሰለልኝ። ሲቀዘቅዝ አውጥቼ እፈጨዋለሁ። አያችሁት? እንደዚህ በመፍጫ፣ በማንኛውም መፍጫ መፍጨት ትችላላችሁ።
ማዳም ቤት እንዴት እጠቀማለሁ ሽታው ምናምን ለምትሉ ይሄ ለእናንተ ነው። ብዙዎቻችሁ ጠይቃችሁኛል። ማዳም ጋር አልችልም ሽታ ምናምን ለምትሉ ይሄ ምንም አይነት ሽታ የለውም። ተቀብታችሁ አቆይታችሁ ስራችሁ እየሰራችሁ ቀን ተቀብታችሁ አቆይታችሁ መታጠብ ትችላላችሁ። ይኸው በዚህ መልኩ ፈጭቼ አሁን አጠለዋለሁ። ስታጠሉት ትንሽ ያታግላችኋል። ሲጨመቅ ያታግላችኋል። ግን ውጤቱ wow ነው። 100%፣ 100% እርግጠኛ ሆኜ ነው የምነግራችሁ። ለህፃናትን መጠቀም ትችላላችሁ። አጠቃቀሙን እነግራችኋለሁ ለህፃናት እንዴት እንደምትጠቀሙ። እዩት እንግዲህ እየጨመቅኩት ነው። ትንሽ ያታግላችኋል። ሲጨመቅ በጣም ያታግላል። ግን ውጤቱ ልነግራችሁ አልችልም። ጸጉራችሁ ራስ ነው የሚያደርግላችሁ በቃ። Wow! የጸጉራችሁ ልስላሴ ልነግራችሁ አልችልም። በተለይ በተለይ ይሄንን ማስክ ጸጉራችሁ ማብዛት የምትፈልጉ፣ ጸጉራችሁ እንዲበዛላችሁ የምትፈልጉ ልጆች በሳምንት አንድ ጊዜ ሁል ጊዜ ተጠቀሙት ሳታቋርጡ። መቼም መጀመሪያ ላይ ስትጠቀሙት ውጤቱን ታዩታላችሁ። ጸጉራችሁን ማብዛት የምትፈልጉ በሳምንት አንድ ጊዜ በተከታታይ ተጠቀሙት። ምንም አይነት ሽታ የለውም። ምንም ጉዳት የለውም። ጥቅም እንጂ ጉዳት የለውም። ተጠቀሙት። አያችሁት? ክሬም ነው የመሰለልኝ። በቃ ቂቤ በሉት። የሚገርም ነው። ሰሞኑን የሰራሁት ዘይት፣ ባለፈ የሰራሁት ዘይት የሚገርም ነው። ሰርታችሁ ተጠቀሙ። ናና የጨመርኩበትን ማለት ነው። ናናና የስጋ መጥበሻ ሮዝመሪ የጨመርኩበትን ዘይት ተጠቀሙት። እኔ ድጋሜ ጨርሼ ድጋሜ ሰራዋለሁ ለራሴ። ምናልባት ከቻልኩ post ላችኋለሁ፣ ካልቻልኩም እኔ ለራሴ ሰራዋለሁ ድጋሜ ማለት ነው። ተጠቀሙ። እንዴት አባቱ ጸጉር እንደሚያለሰልስ ልነግራችሁ አልችልም። በተለይ ለተጎዳ ጸጉር ላላችሁ የባለፈ ዘይት ሰርታችሁ ተጠቀሙት። ይሄኛው በሽንኩርት እና በነጭ ሽንኩርት የሰራሁት ዘይት ነው እና ይህንንም ተጠቀሙት። ቁርንፉድ አለበት፣ ቁርንፉድ አለበት፣ ነጭ ሽንኩርት፣ ሽንኩርት አለበት። ባለፈ የሰራሁት ዘይት ነው። እሱንም ማየት ትችላላችሁ። እሱን እጨምርበታለሁ እኔ። ዘይቱ ከሌላችሁ ግን ከሩዙ ጋራ ሽንኩርት መጨመር ትችላላችሁ። ነጭ ሽንኩርት መጨመር ትችላላችሁ። ሽታ ለችግር ለሌለባችሁ ማለት ነው። ግን ብዙዎቻችሁ ሽታ የሌለው ስላላችሁ ይኸው የሚገርም ቪዲዮ ይዤላችሁ መጥቻለሁ ዛሬ። እንግዲህ ሰርታችሁ ተጠቀሙት። ቪዲዮውን ተረጋግታችሁ እዩ። Like አድርጉት። በተለይ like አድርጉት ቪዲዮ በቅንነት፣ ምንም አይከፈልበትም፣ አያስከፍልም። Like ማድረግ ምንም አትከፍሉበትም። ስለዚህ like አድርጉ። እኔ ይህን ያክል ደክሜ እንደዚህ ለእናንተ ተጨንቄ ስለምሰራ ለእናንተ ደግሞ like ቀላል ነው። Like አድርጉት ቪዲዮውን፣ viral ይውጣ እስኪ ሁሉም ሰው ጋር ይዳረስ፣ ሁሉም ሰው ይየው፣ ይጠቀምበት። ይህ ምንም አይነት ጉዳት የለውም። እንግዲህ በሳምንት አንድ ጊዜ ተቀብታችሁ 2 ሰዓት አቆይታችሁ ትታጠቡታላችሁ ይህንን ማስክ። ለህፃናት ግን ሊታጠቡ ሲሉ ቢያንስ 20 ደቂቃ ቆይታችሁ ማጠብ ለህፃናት ያልኳችሁ ተጠቀሙላቸው። በጣም አሪፍ ነው። ጸጉራቸው ይበዛላቸዋል። ግን 30 ደቂቃ 20 ደቂቃ በቂ ነው ለህፃናት። ለህፃናትን መጠቀም ትችላላችሁ። ጸጉራቸውን ያበዛላቸዋል፣ ያረዝምላቸዋል። ተጠቀሙት። ለወንዶችም ይሆናል፣ ወንዶችም ተጠቀሙት። የቪዲዮ እድለኛ ሆናችሁ ከደረሳችሁ እናንተም ተጠቀሙት፣ ሁላችሁም ተጠቀሙት። በተለይ ለእናቶቻችሁም ይሆናል። እንደዚህ አይነት ማስክ ስትቀቡ ተቀብታችሁ ስትታጠቡ ፊታችሁ ሁላ ወዝ ነው የሚሆነው፣ ጽድት ነው የምትሉት። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። እንደምትወዱት ተስፋ አረጋለሁ። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ።
በቀጣይ በሚገርም ቪዲዮ እንገናኛለን። ደህና ቆዩልኝ። Like አድርጉ ስትወጡ።